እዚህ ጋር ለእናንተ እንደዚህ ነው እንደዚህ ነው ብዬ የማልዘረዝረው ችግር ስለገጠመኝ ነውና ያው ዱዓም ያስፈልጋል። ወደ ዋናው ጉዳይ ስገባ መጀመሪያ አንድ ማስተካከያ ማድረግ የምፈልገው ነገር አለ። ሁላችንም እንድንረዳው ነው። አንድ ነገር ሲከሰት ወዲያውኑ ሆይ ሆይ ብሎ መተው እኔ ደስ አይለኝም፣ አልወድም። በዛ ጉዳይ ላይ በጥልቀት መሄድ እፈልጋለሁ። የመስጠት ያለብኝን አስተያየት እየሰጠው ግን በጥልቀት ነው የሚሄድበት። ምክንያቱም መካከል ላይ ደግሞ የሚገኙ መረጃዎች ሊኖሩ ይችላሉ የሚል እምነት ስላለኝ ነውና በአላንሲ መስጂድ ላይ በመድረሳው ላይ የተለያዩ አስተያየቶችን ሰጥቼ ነበርና በቀጥታ ይህ ነገር ወቅቱ የተሰጠው ለመድረሳ መሆኑን በደንብ ደርሼበታለሁ። ለመስጂድ ሳይሆን ለመድረሳ ነው። ለመድረሳ ወቅፍ ከተሰጠ ልጁ የመስጂድም የተለያዩ ነገሮችን እሱ በፈለገው መንገድ ማድረግ ይችላል። የዛ መድረሳ መሪ ስለሆነ ማለት ነው። ግን መድረሳው በቀጥታ እኔ በትክክል የተገነዘብኩት መጅሊሱ ወይም ደግሞ ሸሪያ ፍርድ ቤት እንደዛ አይነት ክሶች ሲኖሩ የቤተሰብ ክስ ስለነበረ ነው። መጅሊሱ በቀጥታ ለዚህ ለመድረሳውም ለማንኛውም ፈቃድ የሰጠው መሆን አለበት ብዬ ስላመንኩ ነው። ምክንያቱም ፈቃድ ያልሰጠ አካል ያን ያህል ጠልቆ መግባት የለበትም። ምናልባት ቤተሰቦች በጉዳዩ ላይ ከተከራከሩ ነው እንጂ። ስለዚህ በወቅቱ አሁን እንደደረስኩበት ወደ ውስጥ ጠለቅ እያልኩኝ ደግሞ መምጣት ስላለ አንድ ነገር ስለተናገርኩኝ ነገር ማስተካከል የለም ወይም ደግሞ በዚሁ ላይ መጽናት አለብኝ ብዬ አላምንም። እኔ ሁሌ እውነተኛን ነገር መናገር ነው የምፈልገው። ስለዚህ በወቅቱ ይሄ መድረሳ በማህበራት ማደራጃ ስር ነው። በማህበራት ማደራጃ ማለት እነሱ ራሳቸው ነው ማለት ነው የመድረሳውን ፈቃድ ያወጡት። ስለዚህ ከመጅሊሱ ውጪ ነው። መድረሳ እንዲሆን መኖሪያ ቤት ሳይሆን የቤተሰብ ውርስ ወይም ደግሞ ቤተሰብ ሸጦ የሚከፋፈለው ሳይሆን አባትየው አላህ ስራቸውን ይውደድላቸው ለመድረሳ ወቅፍ ከሰጡ መድረሳ አድርገው ማስተዳደር ይችላሉ ማለት ነው። አሁን ወደ መኖሪያ ቤት ለማድረግ ያው መንቀሳቀሳቸው እነሱ ነው የሚያውቁት። ምክንያቱም መድረሳ ብለው ወቅፍ የተሰጠውን መኖሪያ ቤት ያደርጉታል ብዬ አላስብም። ነገር ግን በራሳቸው ስም ነው፣ በራሳቸው ነው፣ በማህበራት ማደራጃ ነው። በወቅቱ መጅሊሱ ራሱ በ NGO ስር ነበረ። እንደዚህ አይነት ፈቃድ መስጠት የማይችልበት ደረጃ ላይ ነበር። ራሱ ፈቃድ እያደሰ ነበር። ስለዚህ በመጅሊሱ ቀጥታ አይደለም፣ በማህበራት ማደራጃ ስር ነው የነበረው ማለት ነው። በማህበራት ማደራጃ ከሆነ ፈቃድ ያወጡት የመድረሳ የነሱ ነው ማለት ነው። ምክንያቱም ሌሎቹም ብዙ ሰዎች የምናውቃቸው ትልልቅ ኡስታዞች ሳይቀር በማህበራት ማደራጃ ፈቃድ አውጥተው መድረሳዎችን በጎ አድራጎት ምናምን ይሰራሉ እና እነዛን መጅሊሱ አያዛቸውም ወይም እኛም እነዛ የኛ ንብረቶች ናቸው አንልም። ምክንያቱም በማህበራት ማደራጃ በራሳቸው ነው ፈቃድ ያወጡት ማለት ነው። ዋናው ፈቃዱ መጅሊሱ የሰጠው ከሆነ መጅሊሱ የሚቆጣጠረው ነው ማለት ነው። ምክንያቱም እስላማዊ ተቋም ነው። መጅሊሱ በቀጥታ ፈቃድ በሰጠባቸው ነገሮች ላይ ተቆጣጣሪ ይሆናል ማለት ነው። ስለዚህ በማህበራት ማደራጃ ነውና ይሄ እንግዲህ መጅሊሱና እነሱ ተነጋግረው የሚፈቱት ነው። ይሄን ለማስተካከል ነው። ነገር ግን እኔ ቅሬታ የተሰማኝ የአንድ ሰፈርና የቤተሰብ ጉዳይ ማድረግ የለብንም። ትክክለኛ በሰነዶችና በቀጥታ መንገድ እንጂ በውለታ ብቻ ማየት የለብንም። ምክንያቱም በውለታ ውለታን አላህ Subhanahu Wa Ta'ala ነው የሚከፍለው። ደሞዝ ከፋይ ትክክለኛ ከፋይ ካለ አላህ ነውና ስለዚህ ወይም በብሔር መውሰድ የለብንም። ይሄ ለኛ በጣም አደገኛ ነው። ከሆነ አካባቢ የሆነ ችግር ካለ ማስረጃዎችን እንጂ ወይም የብሔር ወይም የአንድ መንደር የአንድ አካባቢ ማድረጉ የበለጠ ነገሩን ችግር ውስጥ ይከተዋል። በቀጥታ በመረጃ መንቀሳቀስ እንጂ የብሔር ስሜት ማንጸባረቅ ወይም የመንደር ስሜት ማንጸባረቅ ለኛ አስቸጋሪ ነው። እኔ በጣም የተቃወምኩት በጣም የነቀፍኩት ይህንን አስተሳሰብ ነው በዛ በኩል የነበረውንና ይህንን መጅሊሱ ይፈተዋል ነው። አሁን ባየሁት በማህበራት ማደራጃ የተወሰደ ነው ፈቃዱ ነው የተባለው። ስለዚህ ይሄ ማለት እሱ የሚያስተዳድረው ነው ማለት ነው። ዛሬ ወደ መጣሁበት ዋናው ጉዳይ ልግባ። እኔ በጣም የሚያሳስበኝ ነገር አንዲት ቀበሌን ወይም ደግሞ አንዲትን እድር የሚመራ ሰው የሚመረጠው ከዛ በእድር ውስጥ ካሉ ሰዎች የተሻለ ይሰራል ተብሎ ሲታሰብ ነው። የተሻለ ይሰራል ተብሎ መታሰብ ማለት ምንድነው? በማሰብ አቅሙ፣ በማስፈጸም አቅሙ፣ በአመለካከቱ የተሻለ ነው ብሎ ሰው ሲያምንበት ነው የሚመርጠው። ከኔ ይሻላል ብሎ ያሰበውን ሰው ነው የሚመርጠው። ስለዚህ በመንግስት ደረጃ ላይ ያሉ ትልልቅ ስልጣን ያላቸው ሰዎች ከሌላው ማህበረሰብ የተሻለ ማሰብ ይችላሉ ተብሎ ታስቦ እንጂ ደደቦች ናቸው፣ ድንጋይ ራሶች ናቸው፣ ምንም አስተሳሰባቸው ደካማ ነው ተብሎ የሚታሰቡ ሰዎች ህዝብ መምራት ደረጃ ላይ መቀመጥ አለባቸው ተብሎ አይታሰብም። ምክንያቱም እነሱ አስተሳሰባቸው ከሚመሩት ህዝብ በታች ከሆነ ምን አይነት እቅድ፣ ምን አይነት ንድፍ ምን አውጥተው ነው ይህንን ህዝብ ሊያሻግሩ የሚችሉት? የተሻለ አስተሳሰብ ከሌላቸው፣ የተሻለ ሰፋ ያለ አይምሮ ከሌላቸው፣ ግንዛቤያቸው ከሌላው ሰፋ ያለና ሌሎችን ማሳመን የሚችል አይምሮ ከሌላቸው በምን ሂሳብ ነው ሰዎችን መምራት የሚችሉት? ያስቸጋሪ ነው። ስለዚህ ሁሌም ሁሌም በምንመርጣቸው ለጉልበት ስራ ከመካከላችን ጉልበት ያለውን እንመርጣለን። ለጽሁፍ ስራ መጻፍ የሚችል እንመርጣለን። ለንግግር ስራ መናገር የሚችል፣ ማስረዳት የሚችል፣ ሐሳቡን መግለጽ የሚችል ሰው እንመርጣለን። እንደዚሁም ደግሞ ለመምራት ስራ መምራት የሚችል የተሻለ ግንዛቤ የተሻለ አስተሳሰብ ያለውን እንመርጣለን ማለት ነው። ስለዚህ በመሪነት ደረጃ የሚቀመጡ ሰዎች የተሻለ አስተሳሰብ አላቸው ብለን እናምናለን። ከሌላቸው ግን መምራት አይችሉም ማለት ነው። ከህብረተሰቡ ዝቅተኛ አመለካከት ኖሯቸው እነሱን ሊመራቸው የሚገባን ህዝብ እነሱ መምራት አይገባቸውም ብዬ ነው። እድርም ብትሆን በቀጥታ ወደ ጉዳይ ይህንን እንደ ምሳሌ ካመጣው በኋላ ወደ ጉዳይ ስገባ ከኦሮሚያው ፕሬዝዳንት ልጀምር። የኦሮሚያ ፕሬዝዳንት የራሳቸውን እምነትና አስተሳሰብ ወይም እምነታቸውን በራሳቸው መንገድ መፍታት ይችላሉ። የራሳቸውን እምነት ከብሔራቸው በታች አድርገው ማየት ይችላሉ። የራሳቸውን እምነት ከጫማቸውም በታች አድርገው ማየት ይችላሉ። መብታቸው ነው፣ እኛ አይመለከተንም። ነገር ግን ወደኛ ሃይማኖት መምጣት የለባቸውም። የራሳቸውን ሃይማኖት የሃይማኖታቸውን ልክ ስለሚያውቁት ሊናገሩ ይችላሉ። ባህላዊ ይሁን ጊዜያዊ ይሁን የሆነ ዘመናዊነት ተላብሶ የመጣ አዲስ ነገር ይሁን ሰዎች የፈለሰፉት principle ይሁን ራሳቸው ያውቁታል። ነገር ግን የሌሎችን ሃይማኖት ጉዳይ ከመናገር በፊት የሃይማኖቶቹን እሴቶች፣ የሃይማኖቶቹን አተገባበሮች፣ የሃይማኖቶችን ህግጋቶች ማወቅ ተገቢ ነው። መድረክ ሲገኝ በሙቀት መናገር አይገባም። የራስ ቢጤን ሰብስቦ በማስጨብጨብ ትልቅ መባል አይቻልም። ብዙሃንን ማስቀየም ይመጣል። አብዛኛዎቹ ካድሬዎች ማጨብጨብ ልማዳቸው ነው። እኛ ሀገር ጭብጨባ ችግር የለም፣ የጭብጨባ ችግር የለም። እነ መለስ ዜናዊ ሀገራችን ላይ ሲያላግጡ፣ የኢትዮጵያን ሕዝብ ሲያጣጥሉ፣ ሲያንቋሽሹ፣ ሲያጨበጭብ የነበረ ትክክለኛ ንግግር ምክር ቤት ውስጥ ሊናገሩ ሲሉ mic ሲዘጋ የነበረ በአምባሳደርነት የተቀመጠበት ሀገር እኮ ነው። ሀገር ወዳድ የቱና ማን እንደሆነ ራሱ መለየት አይቻልም። ሀገሩን እንደፈለገ ያርገው ህዝቡ አምኖበት ከሰጠው። ነገር ግን ሃይማኖት sensitive part ነው። ዝም ብሎ አይነካም። በተለይ የመንግስት ባለስልጣናቶች ምን ይሰራሉ ሃይማኖት ደጃፍ ላይ? ፖለቲከኞች እኮ ናቸው። ሁለቱ እሳትና ጭድ ነው። የግለሰቦች principle ህግና የፈጣሪ ህግ በጣም የሚጻረሩ እሳትና ጭድ ናቸው። የማይቀራረቡ ነገሮች ናቸው። በምንም ምክንያት። ሁለተኛ መጤ ነገርና ባህላዊ ነገር እንደዚሁ ከሃይማኖት ጋር ተጻራሪ ነገር ነው። ሃይማኖት ባህል ሰዎች የሚፈጥሩት ሲመቻቸው የሚፈጥሩት ለራሳቸው አመቻችተው የሚሰሩት ሲሆን ሃይማኖት ግን ተመቸህም አልተመቸህም የፈጣሪ ድንጋጌ ነው። ወደድክም አልወደድክም የምትቀበልና የምትተገበረው ነው የዛ ሃይማኖት ተከታይ ከሆንክ። ስለዚህ የሃይማኖት እሴቶችን የሃይማኖት አመጣጥን በደንብ መመልከት ያስፈልጋል። ሙስሊሞች ኢትዮጵያ ውስጥ ወይም ኦሮሚያ ውስጥ ወይም አማራ ውስጥ ወይም ደግሞ ደቡብ ውስጥ የፈለሰፍነው እስልምና የለንም። ወይም ደግሞ በደቡብ ህግ የሚሄድ ወይም በኦሮሚያ ህግ ወይም በአማራ ክልል ህግ ወይም ደግሞ በብልጽግና ህግ በፓርቲው ህግ የሚሄድ እስልምና ሃይማኖት የለንም። የኛ እስልምና ሃይማኖት በፈጣሪ ህግ ብቻና ብቻ የሚመራ ነው። ማንም ወደደው፣ ማንም ጠላው፣ ማንም ከፋው፣ ማንም ከረፋው የግለሰቦች፣ የሰዎች፣ የፖለቲከኞች ወይም ደግሞ የባለጊዜዎች principle እንደፈለገ የሚያደርገው አይደለም።
በህዝብም በግል እንኳን በባለስልጣን እንኳን በፓርቲ ዛሬ ተዋቅሮ ነገ በሚፈርስ ፓርቲ አይደለም። በምንም አይነት በዓለም ህዝብ ላይ ዓለም ላይ ያሉ ታላቅ ነን በሚሉ አካላቶች በሙሉ ሊዘወር የሚችል አይደለም። ሊናወጥ ሊናጋ የሚችል አይደለም። የፈጣሪ ህግ ነው። ስለዚህ እኛ የምንከተለው የኢትዮጵያን ህግ አይደለም። በሃይማኖታችን ላይ መገንዘብ ያለባችሁ ወይም የኦሮሚያን ህግ አይደለም፣ ወይም የአማራን ህግ አይደለም፣ ወይም ደግሞ በብሔር የተደራጁ ፖለቲከኞችን አይደለም። እኛ ሙስሊሞች የምንከተለው የአላህ Subhanahu Wa Ta'ala ህግ ነው። ወደድንም ጠላንም ያንን ህግ መቀየር አንችልም። ማንም ተመቸው ማንም አልተመቸው፣ እኛም ተመቸን አልተመቸን፣ ሌላውም ተመቸው አልተመቸው፣ ያንን ህግ ቀይረን መንቀሳቀስ አንችልም። ለዛ ህግ ተገዢዎች ነን። እኛ ብቻ አይደለንም። በዓለም ላይ ያለ ሙስሊም ለፈጣሪ ህግ ነው ሙስሊም ከሆነ የሚገዛው። ስለዚህ ፈጣሪያችን ደግሞ ዝም ብሎ አልለቀቀንም፣ ወይም ደግሞ በየስብሰባ እያደረገ የሚያድሰው ጉዳይ አይደለም። እንደ ፓርቲ ሙሉ ተደርጎ ተሰጥቶናል። ህግ ተቀምጦልናል። የማያወላዳ በታዘዛችሁት ነገር ላይ ቀጥ በሉ ተብለናል። የማንም አስተሳሰብ አይናውጠንም፣ አያናውጠንም። የማንም ፍላጎትንም የማንንም ፍላጎት ደግሞ አንከተልም። ስለዚህ ይህንን ካስቀደምኩ ሃይማኖቶች የአይሁድና የአረብ ስያሜ አበላሽቶናል፣ ሀገራችንን ወሮታል። ምክንያቱም መሐመድ፣ ሰይድ፣ ሙስጠፋ፣ አብዲ፣ አብዱ እንደዚህ አይነት ስሞች የተለያዩ ዛህራ፣ አኢሻ እንደዚህ አይነት ስሞች እያበላሹ ነው ሀገራችንን። ኦሮሞያ ውስጥ መሆን ያለበት ስም ኦሮሞ ከሆናችሁ ገለታ፣ ቶሎሳ፣ ጋቢሳ እንደዚህ አይነት ስም ለሴቶችም እንደዚህ አይነት ስም መስጠት አለባችሁ። ደራርቱ ምናምን እንደዚህ አይነት ስም መስጠት አለባችሁ። ምክንያቱም ከሁሉም ከነዚህ ሃይማኖቶች ኦሮሞነታችን ይበልጣል። የሚያስተሳስረን ኦሮሞነት ነው። እውነት ብዬ የምነግርህ አማካሪ ይኑርህ አይኑርህ አላውቅም። እውነት ብዬ የምነግርህ ግን ኦሮሞነትህ ትንሽዬ ምንጭ አታሻግርህም ከሃይማኖት እኩል የትም አያደርስህም። ህዝቡ በሰላም እየኖረ ነው። ህዝቡ እንደዚህ አይነት ጽንፈኝነትን አያውቅም። የብሔር ችግር ሰዎች ከሃይማኖታቸው አብረው ከኖሩት ከኢትዮጵያዊነታቸውም ጭምር በአንድ ሀገር በአንድነት የመኖር እሴታቸውን ጭምር የምታናጉት የብሔር ፖለቲከኞች ናቸው። ከብሔር ፖለቲካ ከወጣችሁ ፖለቲካው ራሱ ግራ ነው የሚገባችሁ። ኢትዮጵያዊነት ፖለቲካ ይዛችሁ ስትገቡ ባህር ውስጥ ነው የምትሰምጡት፣ አትችሉትም። ኢትዮጵያ ብዙ አዋቂዎች አሏት። የብሔር ፖለቲካ ውስጥ ስትገቡ ጠበብ ታረጉትና ብዙ ምንም የማያውቁ ሰዎች መካከል ላይ እናንተ ትነግሳላችሁ። የብሔር ፖለቲካ ጥቂት ግለሰቦችን ብቻ የሚያነግስ፣ ብሔረሰቡን የሚያኮስስ፣ ከሌላው የሚነጥል፣ ኢትዮጵያዊነትን የሚያጠፋ ደካማ principle ነው። በ21ኛው ክፍለ ዘመን ላይ የማይታሰብ፣ ጭራሽ የማይታሰብ። ይህ የብሔር ፖለቲካ እኛ የፈጠርነው አይደለም፣ እናንተ የፈጠራችሁትም አይደለም። ተቀባዮች ናችሁ። በጣም ደግሞ መናገር የምፈልገው ኦሮሞም ይሁን አማራም ይሁን ፖለቲከኛው ከላይ ያለው ኦሮሞነቴን አማራነቴን ምናምን የምትለው ተቀባይ ናችሁ። ዛሬ የምትንቁት ወያኔ፣ አሸባሪ የምትሉት ወያኔ የነደፈላችሁ principle ነው። ብሔረተኝነት፣ የብሔር ፖለቲካን የፈጠረው እሱ ነው። ምክንያቱም ኦህዴድ ብሎ ፈጠረ፣ ህወሓት ብሎ ፈጠረ። መጀመሪያ አሁን ብአዴን የሆነው ከዛ በኋላ አሁን ብልጽግና የሆነው ኢህድን ብሎ ፈጠረ። ምክንያቱም አናሳ ቡድን ስለሆነ እንደዚህ አይነት የብሔር ፖለቲካ ካላራመደ ኢትዮጵያዊነት ባህር ውስጥ ከገባ ፖለቲካውን አይችለውም፣ ዓላማውም አይደለም። እና ይሄ አሸባሪ ቡድን ያላችሁት ቡድን የሰጣችሁን principle ምስኪኑ ህዝብ ላይ ለመጫን እናንተ ተጭኖባችሁ ነው ለዘመናት ማውጣትም አትችሉም። ነገር ግን እዚህ ምስኪን ህዝብ ላይ ለመጫን ስታስቡ አለመለወጣችሁን ያመለክታል።
በዚህ በኩል ኢትዮጵያዊነት ትላላችሁ፣ በዚህ በኩል ከሃይማኖትም ከማንነት ከምንም በላይ ኦሮሞነትህ ነው የሚያስተሳስር። አንተ ባልከው መንገድ ስልጤው ተነስቶ ከምንም ነገር ከሃይማኖትህም በላይ ስልጤነትህ ነው የሚያስተሳስር ካለ፣ አማራው ተነስቶ ከሃይማኖትህም በላይ አማራነትህ ነው የሚያስተሳስር፣ ሃይማኖት ከአማራነት አይበልጥም ካለ፣ እንደዚሁም ትግሬው ይሄንን ካንጸባረቀ፣ ሌላውም እንደዚህ ካንጸባረቀ እኛ የት ነው የምንገናኘው? ምን ያገናኘናል? የተበታተነ ሀገር ነው ማለት ነው። ምክንያቱም የመጀመሪያው ከምንም በላይ ብሔሩ እንዲበልጥበት አድርገዋል። ብሔሩ እንዲበልጥበት ያደረግከውን ህዝብ ኢትዮጵያዊ ማድረግ አትችልም፣ አንድ ማድረግም አትችልም። ስለዚህ በምላስ ኢትዮጵያዊነትን እየሰበካችሁ በውስጥ ደግሞ ኢትዮጵያዊነትን እየቆረጣችሁ የምትሄዱ ከሆነ ከዚህ ማህበረሰብ የተሻለ አመለካከት የላችሁም ማለት ነው። ከህብረተሰቡ የተሻለ አመለካከት ሳይኖራችሁ የምትመሩት ከሆነ ይሄንን ህብረተሰብ ወዴት እንደምትወስዱት በቀላሉ ሲታይ በጣም ያሳዝናል፣ ያሳዝናል። የኦሮሞ ህዝብ ኢትዮጵያዊነቱን ከማንም ነገር ሃይማኖቱ ከምንም የሚቀድምበት የተፈጠረለት ዓላማ ነው። ከሃይማኖቱ ቀጥሎ ደግሞ በሀገር ዜግነት በኢትዮጵያዊነቱ አምኖ እንዲኖር ለምን አታደርጉትም? እንደዛ ካደረጋችሁ እናንተ ፖለቲካ ይከሽፋል፣ ይሄ ቦርጭ ይጠፋል። እንደዛ ካደረጋችሁ ኢትዮጵያዊነት ከተስፋፋ ብሔረተኝነት ይከስማል። ብሔረተኝነት ከከሰመ ፖለቲካችሁ ይቀጭጫል፣ ይጠፋል፣ ይዋጣል። ከህዝቡ ጋር እኮ ህዝቡን አላኖርም እያላችሁት ነው። ባንዳ አሁን በግልጽ እኮ ነው። ከሃይማኖት በላይ ኦሮሞነት ይበልጣል ከተባለ በአጠቃላይ ከምንም ነገር በላይ ለኦሮሞነት ስጥ፣ ከነፍስህ በላይ ለኦሮሞነት ስጥ የተባለ ህዝብ እንዴት አድርጎ ነው ሁለተኛ ነው የሚያደርገው ማለት ነው ኢትዮጵያዊነትን? ሰውን ሃይማኖቱን ነው ከሸጠው አሸጥከው ከባድ ነው። ሃይማኖት ሰዎች የተፈጠሩለት ዓላማ ነው። ፖለቲከኞች ትላንትና ነበሩ፣ ግማሾቹ ታስረው ይወጣሉ፣ ግማሾቹ ተፈንቅለው ይሰደዳሉ፣ ግማሹ ፓርቲ ይጠፋል። እኛ ብዙ ፓርቲ አየን። ከንጉሱ ጀምሮ ያሉት ድራሻቸው ጠፍቶ ለልጆቻቸው የተውት በደህና ጊዜ በጉልበታቸው በህዝብ ሀብት የሰሩት ድንጋይ ቤት ነው። ልጆቻቸው ውጭ ሆነው አከራይተው ያሉት። ከዛ ፖለቲከኛ ትሆናላችሁ፣ ስልጣን ትይዛላችሁ፣ በቪኤት ትሄዳላችሁ፣ ትታጀባላችሁ፣ በውስኪ ትራጫላችሁ፣ የህዝቡን ገንዘብ እንደፈለጋችሁ ታደርጋላችሁ። አስባችሁት የማታውቁት ህይወት ውስጥ ትገባላችሁ። ሁሉንም ነገር ትረሳላችሁ። ከዛ ትወድቃላችሁ። ከዛ በኋላ ወደ ተራ ህዝብነት ወደ ተራ ሰውነት መመለስ ሞት ይመስላችኋል። ራሳችሁን ትሰቅላላችሁ። የህዝብ አገልጋይነት ስሜት የላችሁም። ህዝብን ታዛላችሁ። አገልጋይ አንተ እንዲህ መሆን አለብህ፣ አንተ እንዲህ መሆን አለብህ አይልም። የህዝብ አገልጋይ የህዝቡን እሴቶች መጠበቅ ነው። ሃይማኖት የሌለው ማህበረሰብ ደካማና እውር ነው። አደለም ለሀገር ለራሱ አይሆንም። ሃይማኖቱን የጣለ ማህበረሰብ፣ ሃይማኖቱን ከሃይማኖቱ ብሔሩን ያስቀደመ ህብረተሰብ ካለ ውዳቂ የማይረባ ህብረተሰብ ነው። እንስሳ የሆነ ህብረተሰብ ነው። ከሃይማኖቱ ብሔሩን የሚያስቀድም ከሆነ ይሄ ማህበረሰብ ሊባል አይችልም። ምክንያቱም የፈጠረውን ፈጣሪውን የካደ ነው። ፈጣሪው ከፈጠረው በኋላ አንድስ ፈጣሪ የሚፈጥረው የሰው ልጆችን ሊጫወት ፓርቲ መስርተው እንደዚህ እንዲቀልዱ፣ በቪኤት እንዲዝናኑ፣ በውስኪ እንዲራጩ፣ በጥሬ ስጋ እንዲወራወሩ፣ እንዲመታቱ አይደለም። በትክክል እሱን እንዲገዙት ነው፣ እንዲያመልኩት ነው፣ በጎ ምግባር እንዲሰሩ፣ ምድርን ከወንጀል እንዲጠብቁ ነው። የተፈጠርነው ይሄ ሁሉ ጸጋ የተሰጠን እንድንቀልድበት አይደለም። እንደኛ አላጋጭ ሸፍጠኛ አይደለም። ፈጣሪያችን ሊያላግጥ ትንኝ አይፈጥርም። ዓላማ አለው። ስለዚህ የኛ የመፈጠር ዓላማችን እሱን በብቸኝነት እንድንገዛው ነው። ሙስሊሞች ሌላ ዓላማ አይደለም። ኦሮሞነትን እንድንገዛ አይደለም። ኦሮሞነትን ከምንም በላይ እንድናስቀድም አይደለም። ሃይማኖታችንን የተሰጠንን ዲን ከምንም በላይ አስቀድመን የህይወታችን እስትንፋስ አድርገን እንድንሄድ ነው። ከዛ በኋላ ነው ሌላው ትርፍ ነው። ምክንያቱም ስንቀሰቀስ ኦሮሞ በዚህ በኩል አማራ በዚህ በኩል ጭራሽ አያውቀውም። ኦሮሞነታችን አማራነታችን ለፈጣሪያችን የዝንብ የትንኝ ክንፍ ያህል ቦታ የለውም። ለኃያሉ ጌታችን አንተ በጣም ያላከው ኦሮሞነት፣ ሰማይ የሰቀልከው ኦሮሞ ከምንም ነገር ይበልጣል ያልከው ኦሮሞነት የጎመን ዘር ፍሬ ታክል ፈጣሪያችን ጋር ቦታ የለውም። ፈጣሪያችን ጋር ቦታ ያለው በጥንቃቄ ከምንም ነገር ከህይወታቸው፣ ከንብረታቸው፣ ከቤተሰቦቻቸው በላይ ፈጣሪያቸውን የሚፈሩ የሚወዱ መልእክተኛውን የሚወዱ ብቻ ነው። ከዛ ውጪ ከሆናችሁ የሚመጣባችሁን ነገር ተጠባበቁ ተብለናል። እኛ በአላህ መንገድ ላይ ከመታገል መልእክተኛውን ከምንም ነገር ከነፍሳችን ከንብረታችን ካለን ነገር ሁሉ አብልጠን ወደን ማንከተል ከሆነ በፈጣሪ የሚመጣውን ነገር ተጠባበቁ ነው የተባልነው። እንፈራዋለን፣ እንፈራዋለን። ምክንያቱም እኛ የፈጠረን ጌታችን ብሔረተኝነትን የዝንብ ትንኝ የትንኝ ክንፍ ያክል አልቆ አልነገረንም። የነገረን እንድትተዋወቁ ነው ያለ። እንደሚያገዳድለን ደግሞ ያውቃል። ብሔረተኝነት፣ ዘረኝነት እንደሚያጨፋጭፈን ፈጣሪያችን በደንብ ከማወቁ የተነሳ ምንድነው ያለን? እንድትተዋወቁ እንጂ እንድትሞሻለቁ፣ እንድትገዳደሉ፣ እንድትተያየፉ አይደለም ያለ። ያውቃል። አዋቂ የሆነ ጌታ እሱ ብቻ ነው። ከመሬትም አንዲትም ቅጠል ተበጥሳ አትወድቅም እሱ የሚያውቃት ቢሆን እንጂ። ስለዚህ ብሔረተኝነት ውስጥ ስንገባ እንደሚያገዳድለን እንደምንገዳደል ስለሚያውቅ ነው። አይደለም ብሔር ጎሳ ያገዳድላል። አንድ ቋንቋ የሚነጋገሩ አንድ ሃይማኖት ያላቸው ሰዎች እኮ ናቸው ሶማሌ ውስጥ የሚጨፋጨፉት። ባህላቸው አንድ፣ አለባበሳቸው አንድ፣ አነጋገራቸው፣ ቋንቋቸው አንድ፣ ሌላ ብሔር ቅልቅል የለባቸውም። ሁሉም ነገር አንድ ነው። በጎሳ የበላይነት ነው የሚጨፋጨፉት። ጭራሽ በቋንቋ የተለያየውን ህዝብ፣ በባህል የተለያየውን ህዝብ አንተ ከምንም በላይ ይሄ ብሔርህ ይበልጥብሃል ትለዋለህ እንዴ? የአንተን ስልጣን ለማቆየት በዛች በቤት ለመብላት ለመሄድ ከዛስ ስንት ዓመት ነው ትኖረው? እስኪ አራግፉት የዛን የወያኔን የቆሻሻ የሆነ ቡድን የኢትዮጵያን ህዝብ አጃጅልበታለሁ በትንበታለሁ ብሎ ያመጣውን ቆሻሻ ብሔረተኝነት እናንተ እንዴት ትጠቀሙበታላችሁ? እናንተ የምትጠቀሙበት ከሆነ ከወያኔ ጋር የተጣላችሁት በስልጣን ጥማት እንጂ ሀገር የመቀየር አይደለም። ምክንያቱም የኢትዮጵያን ህዝብ ያፈረሰው እኮ ብሔረተኝነት ነው። ወያኔ እኮ ዛሬ ጦርነት የጀመረው በብሔረተኝነቱ ምክንያት እንጂ እኮ ኢትዮጵያዊ ቢሆን ኖሮ ይሄ ጦርነት አይካሄድም ነበር። ትግራይ ትስዕር የሚለው ከኢትዮጵያ ህዝብ ለይቶ እኮ በብሔረተኝነቱ ነው። አማራ ላይ ሂሳብ አወራርዳለሁ ያለው እኮ በብሔረተኝነቱ ምክንያት ነው። የራሱን ህዝብ ነጥሎ ነው። የትግራይ ህዝብ አይንበረከክም የሚል ከኢትዮጵያ ለይቶ ብሔሩን እኮ ከፍ አድርጎ ነው። በጦርነት እየተቀጠቀጠ ኢትዮጵያውያኖች ሳይሆኑ ኤርትራውያኖች ናቸው የደበደቡኝ እያለ እኮ የኢትዮጵያን መከላከያ ሰራዊት ጠንካራ ጎን ደካማ አድርጎ ለመሳል የፈለገው እኮ ኢትዮጵያዊነቱን ብሔረተኝነት ሸፍኖት ነው። ይሄንን ቡድን የቀየሰላችሁን ቅያስ ይዛችሁ እናንተ ሀገር ታሻግራላችሁ ወይ ነው ጥያቄ። ኢትዮጵያን ሊያጠፋበት የቀመረውን ቀመር ከኪሳችሁ አውጥታችሁ ሳትጥሉ ይሄንን በደማችሁ የተሰራጨውን ነገር ሳትታጠቡ እንዴት ነው ሀገር መቀየር የምትችሉት? ያንን principle፣ ያንን ከፋፋይ ጎጠኛ ዘረኛ የሚያደርግ ሰውን principle ይዛችሁ እንዴት ነው የምትቀጥሉት? እናንተንም ልክ እንደ ወያኔ እኮ ነው የሚያዋርዳችሁ። የትም አያደርስም። ህብረተሰቡን ለጊዜው ጥቅም በሚፈልግ ሰው ልትነጣጥሉት ትችላላችሁ። መጨረሻው ግን ከሳሪ እናንተ ናችሁ። አሳፋሪ አነጋገር ነው። መጀመሪያ አንድ ህብረተሰብ ጋር ለመናገር ስትወጣ አማካሪዎች መጻፍ ካልቻልክ እንዲጽፉልህ፣ መናገር ካልቻልክ ደግሞ አንተ ተወና ምክትል ካለህ ምክትል ይናገር። በመጀመሪያ ደረጃ የሚያጠልህም የሚያነሳህም አመለካከትህንም የሚገልጸው ምላስህ አንደበትህ። አንደበትህ አመለካከት አእምሮህ የሚያፈልቀውን ነገር ነው የሚናገረው። ከወገብህ እያመጣህ አይደለም የምትናገረው፣ ከአእምሮህ ነው። አእምሮህ ላይ ያለውን ነገር የሚያሳብቀው ምን አይነት ሰው መሆንህን አንደበትህ ነው።
ስለዚህ በአንደበትህ አሁን አንተ ኢትዮጵያዊነትን ብትሰብክ የሆነ መድረክ አግኝተህ ደግሞ ኢትዮጵያ ከምንም በላይ ነው ብትባል እንጭጭ ፖለቲከኛ ነው የምትባለው። ምክንያቱም በየመድረኩ የሚቀያየር የራሱ ሐሳብ የሌለው፣ ወጥ ሐሳብ የሌለው፣ አጀንዳም ሐሳብም የሌለው ሰው፣ ግብም የሌለው ነው የምትባለው። ምክንያቱም ከምንም በላይ ከሃይማኖትህ በላይ ኦሮሞነት ይበልጣል ያልከውን ህዝብ ስለ ኢትዮጵያዊነት ልትነግረው አትችልም። ምክንያቱም ኢትዮጵያዊነቱን ሁለተኛ ወይም ሶስተኛ ያደረገ አካል ለኢትዮጵያ አይጠቅምም። አንተ በተናገርከው አነጋገር ዛሬ ያለው ጥምር ጦር አይኖረንም። ያ ጥምር ጦር ከምንም በላይ ከሃይማኖቱም ከህይወቱም ኦሮሞነቱን አስቦ አይደለም የዘመተው። ህይወቱን የሚሰጠው ከምንም በላይ ኢትዮጵያዊነቱን አምኖ ነው። ያ ጦር ውስጥ ያለው እናንተ በውስኪ ስትራጩ እሱ እዛ በረሃ ላይ የሚደፋው ፀሐይና በረሃ ፀሐይና ዝናብ የሚፈራረቅበት አፈር መስሎ ተራራና ቁልቁለት እየወጣ እነዛን ዘረኞች እነዛን ወንበዴዎች የሚያሳድደው አማራነቱ ከህይወቱ ከሃይማኖቱ በልጦበት አይደለም፣ ከህይወቱ ሀገሩን አስቀድሞ ነው። እናንተ እየተንደላቀቃችሁ እሱ እዛ የሚማገደው ከምንም በላይ ሀገሩን አስቀድሞ ነው። ሀገሩን ያስቀደመ ሰራዊት ያለበት ሀገር ላይ ከምንም በላይ ከሃይማኖት በላይ ብሔርህን አስቀድም የሚል ኑዛዜ እንዴት ትናዘዛለህ? ይሄ ዘረኝነት አይደለም። ዘረኝነት ስላለ የኦሮሞ ፍቅር ስላለ አይደለም። ምዬ እናገራለሁ። የስልጣን ጥማት ነው። ስልጣንህን ሊያቆይልህ የሚችለው እንደዚህ አይነት የቀጨጨ አስተሳሰብ ህብረተሰቡ ላይ በመጫን ነው። አስፍቶ እንዳያይ በአንድ መንደር በማጠር ነው። እዚህ በኩል ትመጣላችሁ፣ ከመንደር እንውጣ ይላል ጠቅላይ ሚኒስትሩ። ትመልስና አንተ መንደር ላይ እኔ ምን እንደሆናችሁ አላውቅም። እናንተ ደግሞ ትብሳላችሁ እንዴ አስተሳሰባችሁ። እኔ በጣም ምንድን ነው ቆይ እሺ፣ ከዚህ ውስጥ የሚወጣው ማህበረሰብ ምን አይነት ማህበረሰብ ነው? እንዴት አድርጎ ነው ከሌላ ሰው ጋር የሚኖረው? ብሔሩን ከሃይማኖቱ የሚያበልጥ ለሌላው ብሔር ምን አይነት ስሜት ነው ያለው? ኦሮሞ ብቻ ነው እንዴ ሰው ብሎ የታየ፣ ሰው መስሎ የታየ? ሌላው ህዝብ ሰው መስሎ አልታየም እንዴ? ሌላውም ያንተ አይነት አስተሳሰብ ቢያራምድ ምን አይነት ሀገር ነው የሚኖረን? ከህይወቱም ከሃይማኖቱም የሚበልጥበት ብሔር እያለው ያንን ብሔር አንተ እንዴት ልትገዛው ትችላለህ? ምን ስለሆንክ ማን ስለሆንክ ትገዛዋለህ? ከሃይማኖቱ ይበልጥበታል፣ አይገዛልህም እኮ። አገሩን ካላስቀደመ፣ የሱን አመለካከት ማታራምድ ከሆነ፣ በአንድ ኢትዮጵያዊነት ማትተሳሰር ከሆነ ለምንድን ነው የምትገዛው? በምን ምክንያት ነው አንተ ከማበልጠህ ነው ስልጣን ላይ የምትቀመጠው? ኢትዮጵያዊነት ከሌለ፣ ከምንም በላይ ብሔርህን የምታስቀድም ከሆነ በሀገር ደረጃ መንቀሳቀስ የለብህም ማለት ነው። ነውረኛ ንግግር ነው። አለመብሰልን የሚያመለክት ንግግር ነው። የሚመሩትን ህዝብ አለመገንዘብ፣ ሀገርን አለማወቅን የሚያሳይ ነው። እባካችሁ ቢያንስ ቢያንስ በእኛ ሀገር እውቀትን ይዞ ወደ ስልጣን መምጣት ባይቻል እንኳን እንደተለመደው በእኛ ሀገር እውቀት ከስልጣን ይገኛል። ደግመዋለሁ፣ እውቀት ከስልጣን ይገኛል። ብዙ ጊዜ ባለስልጣን ከሆኑ በኋላ ነው የተወሰኑ ነገሮችን የሚያውቁት። የባዕዳን ሀገሮችን international ቋንቋ እንግሊዘኛ እንኳን የሚለምዱት ስልጣን ላይ ከወጡ በኋላ ነው በደንብ የሚናገሩት። የኢትዮጵያ ስልጣን አብዛኛዎቹን ከስልጣን በኋላ ነው አዋቂ የሚያደርጋቸው። ስለዚህ እውቀት ከስልጣን የሚገኝ ከሆነ እንኳን ስልጣኑን ከያዛችሁ በኋላ ለማወቅ ሞክሩ እንጂ፣ ለማስፋት ሞክሩ እንጂ አይምሯችሁ። አንተ አሁን ኢትዮጵያ ውስጥ በየትኛውም ስልጣን ላይ እኮ መቀመጥ የለብህም ከኦሮሚያ ክልል ውጪ በየትኛውም ጉዳይ። ምክንያቱም አንተ ከሃይማኖትህ በላይ ብሔርህን የምታይ ሰው ለኢትዮጵያ አትሆንም። ምክንያቱም ታዳላለህ፣ ፍትሃዊ አይደለህም፣ አትሆንም። እኛ የተከበሩት በሰው ልጆች ከሰው ልጆች የላቁት በጌታችን በአላህ ዘንድ አንተ በታላቅ ስነ ምግባር ላይ ነህ የተባሉት የመጨረሻው የነብያቶች መደምደሚያ የሆኑት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን እንዳሉ ታውቃለህ? ዘረኝነት ጥንብ ናት። ጥንብ ማለት ቆሻሻ አይደለም፣ ሞቶ የጠነባ አፍንጫህን ይዘህ የምትሸሸው እዚህ ጋር የሸተተ ሽታ በረጅም ሜትሮች ሁሉ ሄደህ ካፍንጫህ አይጠፋም ግማቱ። ጥንብ ነገር፣ ጥንብ ማለት ዘረኝነት ነው ብለውናል። ስለዚህ በኦሮሚያ ውስጥ ያሉ ሙስሊሞች በአጠቃላይ ይሄንን ጥንብ ተሸከሙ ንግግር እንደማይቀበሉት እርግጠኛ ሆኜ እናገራለሁ። ምክንያቱም ከዚህ ከኦሮሚያ ርዕሰ መስተዳድር የሙቀት ንግግር በላይ የተወደዱ ከህይወታችን፣ ከንብረታችን፣ ከቤተሰቦቻችን፣ ከሚስቶቻችን፣ ከልጆቻችን አብልጠን እንድንወዳቸው እንድንከተላቸው የታዘዝነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ንግግር እንደሚበልጥባቸውና እሱን በጥርሳቸው እንደሚይዙ ሙሉ 100% እርግጠኛ ሆኜ መናገር እችላለሁ። ይህ ንግግር ጥንብ ተሸከሙ መሆኑን መልሰው እንደሚያንጸባርቁ 100% እናገራለሁ። አትራፊ ንግግር አይደለም። ይህ ንግግር አክሳሪ ነው። ስለዚህ ይህንን ንግግር በመድረክ ላይ ወጥተህ ተናገርክ፣ አተረፍክ ወይ? መጀመሪያ ቀድመህ ማን ምን መናገር እንዳለብህ፣ ለማን ምን መናገር እንዳለብህ ማወቅ አለብህ። ቢያንስ ቢያንስ በፓርቲ ታማኝነት ስልጣኑን ብትይዘው እንኳን እዛ ማህበረሰብ ውስጥ ኦሮሚያ ውስጥ ብዙ አዋቂዎች እንዳሉ ተገንዘብ። እዛ ቦታ ላይ በፓርቲ ታማኝነት ርዕሰ መስተዳድር ብትሆን እንኳን ራስህን መለስ ብለህ እኔ ማነኝ፣ የማስተዳድረው ህዝብ በስር ያለው ህዝብ ግን ግንዛቤው ምን ያህል ነው የሚለውን ተመልከት። ብዙ ምሁራኖች አሉ፣ ብዙ አዋቂዎች አሉ፣ በፓርቲ ታማኝነት ስልጣኑ ላይ ያልወጡ ብዙ ተራ ሆነው የሚኖሩ እውቀት ያላቸው ሰዎች አሉ። ሃይማኖቶችም እንደዛው። ስለዚህ ይህንን እባካችሁ ስትናገሩ መድረክ አገኘን ብላችሁ በምትናገሩት ነገር ህዝቡ እነዚህ ናቸው ወይ የሚመሩን የሚል ተስፋ እንዲቆርጥ አታድርጉት። በወያኔ ተስፋ ስንቆርጥ የኖርነው ይበቃናል። ከምትችለው በላይ ከአቅም በላይ አስብ አንልህም። የሰዎች እንደው ቢያንስ ቢያንስ አማካሪ ፈልግ። መድረክ ላይ ስትወጣ በሙቀት ያገኘውን አትናገር። ምክንያቱም ምናልባት ይህንን ስልጣን ያሰጠህ ኦሮሞ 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 የሚለው ጉዳይ ሊሆን ይችላል ያንተን እንጀራ የከፈተልህ። ነገር ግን ይህንን ያንተ ህይወት ሊሆን ይችላል እንጂ ይሄ ጉዳይ የሌሎችም ህይወት አድርጋችሁ እናንተ የእናንተ ህይወት ይሁን አትበል። ምክንያቱም አንተ በመብላት ሌሎች አያገሱም። አንተ በመጥገብህ፣ አንተ በመንፈላሰስህ፣ አንተ በመታጀብህ ሌሎች ኑሯቸው አይለወጥም። 100 ዓመት ኦሮሞነቴን ኦሮሞነቴን ብትል የኦሮሞን ህዝብ ከኮንጎ ጫማ አታወጣውም። የኦሮሞን እናት የኦሮሞን ድሃ አትለውጠውም። ወያኔ አልቀየረም። ያንን ሁሉ ዘራፍ እያለ ካለእናንተ ጀግና የለም እያለ እየተከተሉት ያሉ ሰዎች አሁንም እግራቸው እንደተቆራረጠ ነው። አትለውጡትም። እናንተ ትበላላችሁ፣ እናንተ ትወዛላችሁ፣ እናንተ ጨርሳችሁ ትሄዳላችሁ። ያልቃል። ይሄ ነው። ስለዚህ ያንተን ስልጣን ምናልባት ኦሮሞነት ያስገኘው ስልጣን በመሆኑ ከሃይማኖትም ከንብረትም ከሁሉም ነገር በላይ ሊሆን አድርገህ ልታየው ትችላለህ። ምክንያቱም ከፍ አድርገዋል። ያ ማለት ግን የእያንዳንዱ ኦሮሞ ወይም የእያንዳንዱ ህዝብ ከፍታ አድርገው እንዳትወስደው ያንተ መብላት። ስለዚህ አስብበት። በጣም ነውረኛ የሆነ ንግግር ነው። ብሔረተኝነት በሙስሊሞች ዘንድ እኛ ጋር የሙስሊም የኦሮሞ ሙስሊም፣ የአማራ ሙስሊም፣ የጉራጌ ሙስሊም ወይም ደግሞ የትግሬ ሙስሊም የሚባል ነገር የለም። እስልምና አንድ ነው። እስልምና መመሪያው አንድ ነው። ነብያችን አንድ ናቸው ሰለላሁ ዐለይሂ ወሰለም። ምንድነው ያሉት? ብሔረተኝነት ጥንብ ነው። እንኳን ከሃይማኖት በላይ ልናየው ቀርቶ ያን ያክል ግምት እንድንሰጠው እንኳን አልመከሩንም። ኢስላም አይመክረንም። ምክንያቱም ብሔረተኝነት ጥንብ ነች ብለውናል። ዘረኝነት አደገኛ ነው። ዘረኝነት ማለት ብሔረተኝነት። ስለዚህ ምንድን ነው የሚሆነው? ችግር ያስከትላል። ተጠንቀቁት ነው። እንዳትቀርቡ ነው የተባለው። ስለዚህ አንቀርብም። እናንተው ተጨማለቁበት። ወደ ሁለተኛው ርዕሴ ስገባ እነዚህ ሰዎች ወዴት እንዲሄዱ ነው? ምን ማለታቸው ነው? መቼም ጠቅላይ ሚኒስትሩ ይህንን ንግግርህን ምን ብለህ ነው ልትናገር የቻልከው? ምን ሆነህ ነው? ምን አይነት ፀሐይ መጥቶህ ነው እንደዚህ ዝም ብለህ የለቀቅከው ይሉታል ብዬ ሳስብ እሳቸው ተጨመሩ። አሁን ሁለቱንም ስንመለከታቸው የእስልምና እሴቶች በቃ አልገቧቸውም ማለት ነው። ስለዚህ እባካችሁ ከነሱ ጋር ስልክ የምትደዋወሉ፣ አብራችሁ ጓደኝነት የመሰረታችሁ ሙስሊም የሆናችሁ ሰዎች እስኪ ንገሯቸው ስለ እስልምና አንዳንድ ነገር አንሱላቸው። ምክንያቱም የእስልምና መመሪያ ምን እንደሚል ካላወቁ ንገሯቸው። ባሌ ሶፍ ዑመር ምናምን ዋሻ ምናምን ስላለ ባሌ ላይ ለምን አይደለም ሶፍ ዑመር ዋሻ ለምን በወርቅ የተከበበ ተራራ አይኖርም? እኛ ሄደን እዛ ልንሰግድ ነው እንዴ? ባሌ ላይ ለምን ዓለም ላይ የሌለ ነገር አይኖርም? እኛ ባሌ ላይ ሄደን እንድንሰግድ ታዘናል እንዴ? በፍላጎታችን ቀይሰን ነው እንዴ ያንን ሁሉ ገንዘብ እያወጣን ከየክፍለ ሀገሩ እየተንከራተቱ እዚህ በመጅሊሱ እየተሰቃዩ ንብረት ገንዘባቸው እየተዘረፈ በሌላቸው በሌላቸው ከብታቸውን ሳይቀር ሸጠው የአላህን ቤት ለመጎብኘት የሚሄዱት በፍላጎት በስሜት እንዲሁ ዝም ብለው ነው እንዴ? ትዕዛዝ እኮ ስለሆነ ነው። አቅማችሁ የሚፈቅድ የአላህን ቤት እንድትጎበኙ ግዴታ ተደርጎባችኋል ተብለናል። ሶፍ ዑመርን አይደለም፣ ባሌን አይደለም፣ አላህ ባሌ አይደለም የአላህ ቤት አለ ያለን እዛ ካባን ነው የታዘዝነው። ስለዚህ እዚህ ጋር በወርቅ ብታጠለቀልቁት ለኛ ምንም አይደለም። ከካባ ጋር የጎመን ዘር ፍሬ ታክል አንቆጥረውም፣ ከካባ ጋር አናወዳድረውም። ካባ በዓለም ላይ ያሉ ሙስሊሞች የሚዘይሩት ወደሱ አቅጣጫ አድርገን የምንሰግድበት ቦታ ነው። እንድንዘይረው የተጎበኘን ወደ ባሌ አይደለም እኮ እኛ የምንሰግደው ወይም ወደ ሶፍ ዑመር እኮ አይደለም። ምን ሆናችሁ ነው ሰዎች? አጀንዳ መስጠት ነው የያዛችሁት? ሰዎችን እያቆሰላችሁ ነው እንደ አጀንዳ የምትሰጡት? እኔ አንዳንድ ጊዜ ሳስበው ነፃ እየተቆጣጠራችሁ ምንም ተፎካካሪ የሌለበት ሁኔታ ላይ ስትደርሱ ምን ልታረጉ እንደምትችሉ ሳስበው እየፈራው ነው። አሁን ሳስበው ንቀት አለባችሁ፣ ተገቢ አይደለም። ሁለተኛ ባለስልጣናቶች ጠይቋቸው እንጂ ምንድነው የምትሰሩት በሏቸው እንጂ የአንድ ግለሰብ ወይም የሆኑ ግለሰቦች ታዛዦች አትሁኑ እንጂ። ህዝብ የሚያስቆጣ ነገር ሲቀጣ ጠቅላይ ሚኒስትር ይሁን ወላ ማን ይሁን ምንድነው የምትናገረው ንግግር በሉት እንጂ። ብቻ የሆነ ሚኒስትርነት ማዕረግ ምናምን ስለሰጣችሁ ራሳችሁን እንዳሽከር አትቁጠሩ። ጠይቁ፣ ትክክል አይደለም። ህዝቡን አክብሩት። ይሄ ህዝብ እያንፈላሰሳችሁ ነው፣ ጦሙን እያደረ ዘይት አሮበት በስጋ እያራጫችሁ ነው። ቤት ሳይኖረው በአፓርታማ በምን እያንፈላሰሳችሁ ነው። ጫማ ሳይኖረው በቪኤት እያስኬዳችሁ ነው። አክብሩት እንጂ ለምትናገሩት ነገር risk ውሰዱ። መድረክ ስታገኙ ሙቀት አይሰማችሁ። ምንድነው ያላሰባችሁትን እንደ በህልማችሁ የሌለውን ስልጣን ነው እንደያዛችሁት? ምን አስደነገጣችሁ? በቃ ተረጋጉ። ህዝብ ነው የምትመሩት። ይሄ ትልቅ ህዝብ ነው። 100 ሚሊዮን ህዝብ ነው። በዚህ ውስጥ ሙስሊሞች ወደ ሀጅ የሚሄዱት በምን ምክንያት እንደሆነ አታውቁም። የምትመሩትን ህዝብ በአመት በዓል ሲመጣ ኢድ ሲመጣ ሰው እየጠየቃችሁ ሐዲስ ምን ማሞኘት ነው እንዴ? ምን አይነት ማሞኘት ነው? በመጀመሪያ ደረጃ መሪዎች ስለ እስልምና እሴቶችና ስለ ሙስሊሞች ወቁ፣ የሙስሊምን ህግ ወቁ። እያወቃችሁ ደግሞ አትናቁት፣ ተገቢ አይደለም። ለምንድን ነው እንደዚህ የምትሉት? መካ ሄዶ ከመስገድ እንዴት ይባላል? አላህ ያዘዛችሁን ትእዛዝ ከምትፈጽሙ ይልቅ እኔ ያዘዝካችሁን ፈጽሙ ነው እንዴ ሁለታችሁም የምትሉት? ምን ሆናችሁ ነው? አሁንም ደግሜ እናገረዋለሁ፣ እውቀት ከስልጣን ይገኛል። ለማወቅ ሞክሩ፣ ጠይቁ። ወደዳችሁም ጠላችሁም አቃራችሁም አዞራችሁም የህዝቡን ሃይማኖቱን ክብር ጠብቁ። ሃይማኖቱ ምን ምን እንደሚያዘው እወቁ። የታዘዘውን ነገር ለማጠፍ አትሞክሩ። እናንተን እንከተል እንደ ደግሞ በሃይማኖት አሳፋሪ ነው። ትክክል አይደላችሁም። በእውነት ትክክል አይደላችሁም። አርሙት፣ አርሙት፣ አርሙት እባካችሁን፣ እባካችሁን። እኛ በጣም አጀንዳ መስጠትም አይባልም፣ ይሄ ጥላቻ መፍጠር ነው። ሰዎች በዛሬው ንግግር የሆነ ነገር ተናግረህ ነገ ሲያጨበጭቡላ ይሄንን አታስበው። ይሄ በጣም ሰዎች ውስጥ የሚቀር ነው።
ሱፊይና ሰለፊይ አብረው አይሰግዱም አላችሁ፣ አብረው እንዳይሰግዱ አድርጓቸው። እንደዚህ አይነት ነገር አናቅም ነበር። ሁላችንም ተከራከሩ። እኔ ሱፊይ ነኝ አንተ አሰግድም ተባብሎ አይታወቅም። ሰለፊ ነህ ምናምን የሚባል ነገር አይታወቅም። በጣም አሻቅቦ የወጣው አሁን በእናንተ ዘመን ነው። ችግሮችን እየፈጠራችሁ ችግር አስታማሚ ለመሆን አትሞክሩ እባካችሁ። ሲለበለብ የኖረ ህዝብ ነው። በጣም የሰለቸው ያቅለሸለሸው ህዝብ ነው። ከተራ ሰውነት ክብር የሰጣችሁ ህዝብ ነው። ይህ ህዝብ ታግሎ ከዛ ወያኔ ከሚባል ወንበዴ ቡድን አሽከርነት ያላቀቃችሁ ህዝብ ነው። ስለዚህ እኛ በትክክል በሌላ ሀገር ቢሆን ባለስልጣኑ ይህንን በመናገሩ resign እንዲያደርግ ይጠየቅ ነበር። በቃ እንዲለቅ፣ ስልጣኑን እንዲለቅ ይጠየቅ ነበር። ምክንያቱም ትክክል ያልሆነ ንግግር ስለሆነ በሃይማኖተኞቹ ላይ ተናገረው። እንደፈለጋችሁ ትናገራላችሁ፣ የሚጠይቃችሁ የለም። እናንተ ናችሁ መጠየቅ የምትችሉት። ግለሰቦቹ ትክክል አይደላችሁም፣ አትጠቅሙም ስትባሉ በሀገር ስም ሰውን ትከሳላችሁ፣ በሀገር ስም ትወነጅላላችሁ። እናንተ ላይ ያነጣጠረ ጥያቄ ሲነሳ ሀገር ላይ ጥያቄ እንደተነሳ ታስመስላላችሁ። እንደ ወያኔ በሀገሩ ላይ ምንም አይነት ጥያቄ ሳይነሳ ይሄ ወንበዴ ቡድን ትጥቅ መፍታት አለበት ተብሎ ሲጠየቅ የትግራይን ህዝብ ለማጥፋት ሉዓላዊነቱን ለማጋፋት ይላል። እናንተም ይህንን ስራችሁን እንድታቆሙ ሰዎች አሁን ጥያቄ ቢያነሱባችሁ ብልጽግናን ለማኮላሸት የብልጽግና ጉዟችንን ለማደናቀፍ አንዳንድ አካላቶች የፈጠሩት ትላላችሁ። በግል የተጠየቃችሁት ወደ ሀገር ታስጠጋላችሁ። ምን እንደሆነ መጨረሻችን አላውቅም። ምን እንደሆነ አላውቅም። ነገር ግን ከኛ ጋር ተጣልታችሁ ጉልበት ስላላችሁ ታሸንፉን ይሆናል። ብናኮርፍም ምን ያመጣሉ ትሉ ይሆናል። ነገር ግን እናንተ የናቃችሁት አላህ አይናችንን ከድነን እስክንገልጥ ድረስ ሊያሰምጣችሁ ይችላል። በማትጠብቁት ደካማ ወያኔ በማይጠብቀው ልክ እንደ ፍርዖን እኛ ፍርፋሪ ሰተና ባሳደግንህ እንዳለው ሙሳን በእኛ እጅ አድገህ አንተ ብሎ እንዳለው በተአምር ሲመጣለት ልክ እንደዛ ወያኔ እኛ ከትቢያ አንስተን እኛ ኮትኩተን እኛ አብልተን እኛ ሰው አድርገናቸው ፖለቲከኛ አድርገናቸው እኛን ሊገለብጡ ብለው እንደተበሳጩት ንቀዋችሁ እንደነበሩት ልክ እንደዛ በማትጠብቁት አፈር ትግጣላችሁ። ተው፣ ከፈጣሪ ጋር አትጋፉ፣ ከሰዎች ጋር ተጋፉ። የፈለጋችሁትን ፖለቲካ አራምዱ፣ ከሰዎች ጋር የፈለጋችሁትን ተገፋፉ፣ ሃይማኖት ጋር አትሂዱ። ምክንያቱም ከፈጣሪ ጋር ጦር መማዘዛችሁ የትም አያደርሳችሁም ከውርደት ውጪ። ተጠንቀቁ። በጣም ያሳፍራል። እኔ ብዙ መናገር እፈልግ ነበር፣ ግን ከባድ ችግር ነው ያለብኝና ዱአ አድርጉልኝ። ለዚህ ነው ቶሎ ያልመጣሁት። እዚህ ጋር ለእናንተ ማልነግራችሁ ነው። ሁላችሁም ወንድሞች እህቶች ዱአ እንድታደርጉልኝ ጠይቃለሁ። ግን በጣም ተናድጄ መግባት አልቻልኩም። በጣም ነው ይህንን ነገር ስሰማው በጣም ነው የቆሰልኩት። ወዴት እየሄድን ነው የሚል ነገር ነው የተሰማኝ። ንቀትም ነው ድፍረትም ነው። እንደማያስተካክሉ ሐሳባቸውን እንደማይቀይሩ እናውቃለን። ምክንያቱም ራሳቸውን ሰቅለዋል። የኢትዮጵያ መሬትና ሰማይ የነሱ ብቻ መስሏቸዋል። ነገር ግን እኛ ልናስተካክላቸው ይገባል። ሁላችንም በተለይ በተለይ የሙስሊም ሊቃውንቶች እንደዚሁም ደግሞ ውስጣችሁ አእምሯችሁ ጭንቅላታችሁ የአሽከርነት ስሜት የሌለው የሙስሊም ባለስልጣናቶች ንግግራችሁ ተገቢ አይደለም ብላችሁ ምከሯቸው። ነገ አላህ ፊት ትጠየቃላችሁ። ይሄ ስልጣናችሁ የትም አያደርሳችሁም። ከፈን ለብሰሽ ነው እያንዳንድሽ እዛች ጉድጓድ ውስጥ የምትገቢው። ትሰማላችሁ? ትላንትና በሶማሊያ ክልል ለስራ እየተንቀሳቀሰች ነው የሞተችው። ከነገ ወዲያ ትረሳለች። ስልጣን ያላት ሰው ነች። በድንገት የሞተችበት አሟሟት በጣም አሟሟቷ የሚያሳዝን ነው። የሙስሊም ባለስልጣናቶች እንደዚሁም ደግሞ ክርስቲያንም ብትሆኑ የሰዎች የሃይማኖት እሴቶች ሲነኩ በባለስልጣናቶች ህዝብ ፓርቲው ላይ እንደሚያኮርፍ ንገሯቸው። እነሱን የተጠጋችሁት፣ ግለሰቦች ላይ ነው የተለጠፋችሁት፣ ግለሰቦች ላይ ነው የተጠለጠላችሁት፣ የግለሰብ አሽከር ነው የሆናችሁት ወይስ ለፓርቲ አመራር ነው የምታድሩት? ለፓርቲ principle ነው የምታድሩት? ፓርቲው ነው የኔ ብላችሁ የምታምኑት፣ ፓርቲውን ለማሻገር ሰዎች ያልፋሉ ፓርቲው ይሻገራል ብላችሁ የምታምኑ ከሆነ ለፓርቲው እንቅፋት የሚሆን ጠቅላይ ሚኒስትሩ ይሁን ለዚህ ፓርቲ እንቅፋት የሚሆን ከህዝብ ጋር የሚያጋጭ ንግግር ሲናገር ወዲያው ቅጩት፣ ሐሳቡን እንዲያስተካክል ንገሩት። የአሽከርነት ወይም ደግሞ እንደ ወጸጋ ሰው ባለስልጣኑ ወይም ጠቅላይ ሚኒስትሩ ከፈለገ ያነሳኛል ከፈለገ ያባርረኛል ብላችሁ ልክ የግል ስራ እንደሰጣችሁ የማትወስዱ ከሆነ፣ በራሳችሁ የምትተማመኑ ከሆነ፣ ለፓርቲ የምታድሩ ከሆነ፣ ይህ ፓርቲ ማንም ጠቅላይ ሚኒስትሩ ይሁን ማንም እንዲቀጥል የምትፈልጉ ከሆነ፣ በዚህ እምነት የተገነባ ፓርቲ ከሆነ ትክክል አይደላችሁም። ፓርቲውን የሚያስወቅስ ንግግር ተናግራችኋል ስልጣናችሁን በመጠቀም ብላችሁ አርሟቸው፣ አርሟቸው። ይሄ ወጥ የረገጠ አስቀያሚ ንግግር ነው። ባልሄዳችሁ አባቶቻችን፣ እኛ አባቶቻችንን አይደለም የምንከተለው፣ አያት ቅድመ አያቶቻችንን አይደለም የምንከተለው፣ የእነሱን ባህላዊ አስተሳሰብ አይደለም የምንከተለው፣ የድሮ የዛሬ አይደለም የምንከተለው፣ ሁሌ አዲስ የሆነውን የእስልምናን ህግ ነው የምንከተለው። ለጠቅላይ ሚኒስትሩ ማስተላለፍ የምፈልገው የእስልምናን ህግ ነው የምንከተለው። እኛ የሽማግሌዎች ወይም የሀገር ሽማግሌዎች ወይም የጎሳ መሪዎች ወይም የብሔር መሪዎች ወይም የፖለቲካ ፓርቲ አስተሳሰብን አይደለም የምንከተለው። ሸመገለም ጃጀም ወጣቱንም ሕፃኑንም የሚከተለው አንድ አይነት principle ነው። ከዛ መውጣት አንችልም። ባህል አይደለም የምንከተለው። የኢትዮጵያ ባህል መሰለ እንደ ኢትዮጵያ የሙስሊሞች፣ ኢትዮጵያ ውስጥ ያለን ሙስሊሞች፣ ኢትዮጵያን ሙስሊሞች የምንከተለው እምነት እኮ ዓለም ላይ ያለ ነው። ዓለም ላይ ያለው ሙስሊም ሀገሩ ላይ የሚማርክ ነገር አጥቶ ነው እንዴ? እንኳን ሶፍ ዑመር ምናምን ትላለህ እንዴ? ከዱባይና ከተለያየ በጣም ከበለጸገ ካደገ ሀገር እኮ ነው ተነስተው የሚሄዱት። እንኳን እዚህ ጧት በልተን ምሳ መድገም የማንችልበት፣ የመብራትና የውሃ መክፈል የማንችልበት፣ ልጆቻችንን ማስተማር የማንችልበት ድሃ ጭቁን ሀገር፣ ስንዴ እየተረዳን እንደፈለግን የምንታዘዝበት፣ የስንዴ እርዳታ የምንለቃቅምበት ኢትዮጵያኖች የምንለቃቅም ኢትዮጵያኖች ቀርቶ ያበለጥ አደግን የሚሉ ሰዎች እንኳን እኛ ሀገር ላይ ልዩ ነገር ሰርተን እናመልክ አላሉ። በሀገር ውበት ከሆነ። ስለዚህ አርሙ ንግግራችሁን። ትእዛዝ ስለሆነ ነው ሁሉም ወደዛ መሄደው። ደግመዋለው፣ እኛ የካዕባን መካ ላይ ሄደን ካዕባን እንድንዘይር ገንዘብ ካለን ለዛ የሚበቃ ታዘናል። የአላህን ትእዛዝ መመሪያ እንኳን ብልጽግና ፓርቲ አይደለም ዓለም ቢሰበሰብ ለየትንኝ ክንፍ ያክል ሊቀይረው ጫና ሊፈጥር አይችልም። አራት ነጥብ። ይሄን።